ከልጅነት እስከ አዋቂ፣ ከሊቅ እስከ ደቂቅ ሁላችንም በጉጉት የምንጠብቀው ወቅት፣ ተራሮች በአበቦች የሚያጌጡበት እንዲሁም ላይን ማራኪ የሚሆንበት ወቅት፣ ሌሊቱን በትጋሃ ሌሊት ደምቀን የምናሳልፍበት ወቅት፣ ጾመ ጽጌ፣ ማህሌተ ጽጌ። ጾመ ጽጌን ለምን እንጾማለን? ማህሌተ ጽጌስ መቼ ተጀመረ? ጾመ ጽጌ የፈቃድ ወይስ የግዴታ? እነዚህንና እነዚህን የመሳሰሉ ጥያቄዎችን እያነሳን የምንመልስበት ይሆናል የዛሬ ቪዲዮ። የተከበራችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የጻድቃን የሰማዕታት ወዳጆች፣ በልዑል እግዚአብሔር ፍጹም ሰላም እንደምን ቆያችሁ? አሜን። እግዚአብሔር ይመስገን። ዛሬም እንግዲህ በአዲስ ቀንና በአዲስ ቪዲዮ ተመልሰን ተገናኝተናል። በዛሬ ቪዲዮአችንም እጅግ በጣም ወሳኝ የሆኑ ነጥቦችን እያነሳን ስለ ጾመ ጽጌ፣ ስለ ማህሌተ ጽጌ እያነሳን የምንነጋገር ይሆናል። እንደ አንድ ክርስቲያን ጾመ ጽጌን ወይም ማህሌተ ጽጌን ከመጾማችን በፊት ልናውቃቸው የሚገቡ እጅግ በጣም ወሳኝ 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 ነጥቦችን እያነሳን በዛሬ ቪዲዮአችን የምንመለከት ይሆናል። ከእናንተ የሚጠበቀው እስከ ቪዲዮ ፍጻሜ ድረስ አብራችሁ መሆናችሁ እንዳትረሱ። ከዛ በፊት ግን ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጋችሁ የዚህ መንፈሳዊ ዩቲዩብ ቻናል ቤተሰብ መሆናችሁ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ። ምክንያቱም ሁሉ ጊዜ ቪዲዮ ስለቅ የማሳወቂያ ምልክት ይደርሳችኋል። ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment መስጫ ቦታ ላይ ገብታችሁ ጻፉልኝ። ቪዲዮ ሲጀመር like አድርጉት፣ ምክንያቱም ይህ ቪዲዮ ብዙ ሰዎች ጋር እንዲደርስ ስለሚረዳኝ፣ እንዲሁም share ማድረጋችሁ እንዳትረሱ እያልኩኝ እጅግ በጣም በጉጉት ወደምንጠብቀው እጅግ በጣም ስለ ማህሌተ ጽጌ ወይም ስለ ጾመ ጽጌ ልናውቃቸው ስለሚገቡ እጅግ በጣም ወሳኝ ነጥቦች እንገባለን።
በዘመነ ስጋዌ ጌታችን መድኃኒታችን ኢየሱስ ክርስቶስ በቤተልሔም በተወለደ ጊዜ ንጉሥ ሄሮድስ ስልጣኔን ይቀማኛል በሚል ቅናት ተነሳስቶ እርሱን ለማስገደል አሰበ። ያን ጊዜም ጌታችን በተአምራት መዳን ሲቻለው የትዕግስትን የትህትና አምላክ ነውና በለበሰው ስጋ በእናቱ በቅድስት ድንግል ማርያም ጀርባ ታዝሎ በመልአኩ ተራዳይነት በአረጋዊ ዮሴፍ ጠባቂነትና በሰሎሜ ድጋፍ ከገሊላ ወደ ግብፅ ተሰዶ ሄሮድስ እስኪሞት ድረስ ቆይቷል። ሄሮድስም ጌታችንን ያገኘው መስሎት በቤተልሔምና በአውራጇ የሚገኙ 2 ዓመት ከዚያ በታች የሆኑ 140,000 ሕፃናትን በግፍ አስፈጅቷል። በተአምረ ማርያምና በማኅሌተ ጽጌ ተጽፎ እንደሚገኘው ጌታችን በግብፅ ምድር በስደት ላይ ብዙ ድንቅ ድንቅ ታምራትን አድርጓል። ከነዚህ መካከል ውሃ በጠማቸው ጊዜ ውሃ እያፈለቀ ማጠጣቱንና ይህንን ውሃ ክፉዎች እንዳይጠጡት መራራ ማድረጉ፣ ለችግረኞችና ለበሽተኞች ግን ጣፋጭ መጠጥና ፈዋሽ ጠበል ማድረጉ፣ የሄሮድስ ጭፍሮች ደርሰው ልጅሽን ሊገድሉብሽ ነው ብሎ የዮሴፍ ልጅ ዮሳ እመቤታችንን በማስደንገጡ እስከ ዕለተ ምጽአት ድረስ ድንጋይ ሆኖ እንዲቆይ ማድረጉ፣ መንገድ ላይ የተራዳቸው ሽፍታ ሰይፉ በተሰበረች ጊዜ እንደ ቀድሞ ደህና እንድትሆን ማድረጉ፣ እንዲሁም የግብፅ ጣዖታትን ቀጥቅጦ ማጥፋቱ ተጠቃሾች ናቸው። የጌታችንና የእመቤታችን የስደት ወቅት በወርሃ ግንቦት ነው። ነገር ግን ዘመነ ጽጌ የአበባና የፍሬ ወቅት በመሆኑ እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ምስጢር ሊቃውንተ ቤተ ክርስቲያን የስደቱን ጊዜ በዘመነ ጽጌ እንዲዘከር አድርገዋል። እመቤታችን ቅድስት ድንግል ማርያም ለዘላለሙ የማይቀየረውን የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና ይህ የእመቤታችን አበባነትና የጌታችን ፍሬነትም እንደ ቅዱስ ያሬድ፣ አባ ጊዮርጊስ ዘጋስጫና አባ ጽጌ ድንግል ባሉ ሊቃውንት ድርሰቶች በሰፊው ተገልጧል። የጽጌ ጾም በቤተ ክርስቲያናችን ከመስከረም 26 እስከ ህዳር 5 40 ቀናት ዘመነ ጽጌ ወይም ወርሃ ጽጌ እንዲባሉ ይታወቃል። በእነዚህም ቀናት በየቤተ ክርስቲያናቱ የሚነበቡ ምንባቦች፣ የሚዘመሩ መዝሙሮች፣ የሚሰበከው ስብከት፣ የሚቆመው ማህሌት፣ በጠቅላላው የሚነገረው ስብሐተ እግዚአብሔር ሁሉ ሰማይ በከዋክብት ምድር በጽጌያት አሸብርቀው የሚታዩ መሆናቸውን የሚገልጽ ነው። በወርሃ ጽጌ ለሚከናወነው መንፈሳዊ አገልግሎት መነሻው መልአኩ ሕፃኑንና እናቱን ወደ ግብፅ ይዛቸው ሽሽ፣ ሕፃኑን ሊገድሉት ይሻሉና ሲል ለዮሴፍ በሕልሙ በነገረው መሰረት ሕፃኑን እናቱን ድንግል ማርያምን ይዞ ዮሴፍ ወደ ግብፅ መሰደዱንና እመቤታችን ሕፃኑን 3 ዓመት ከመንፈቅ በስደት ከኖሩ በኋላ ወደ ሀገራቸው ወደ ናዝሬት የመመለሳቸው መታሰቢያ ነው።
በ14ኛው መቶ ክፍለ ዘመን የተነሱ አባት አባ ጽጌ ብርሃን የሮማን ሽቱ የቀናንም አበባ የምትሆኝ ማርያም ሆይ፣ በረሃብ በጾም አበባ የመሰለ የመልክሽ ደም ግባት እስኪጠወልግ ድረስ በስደትና በለቅሶ የደረሰብሽን ችግርና ድካም መከራሽንም ሁሉ እንደ እህትሽ እንደ ሰሎሜ አብሬሽ ብቀበል ምኞቴ ነበር። በዚህም ፍጻሜ የሌለውን ደስታሽን እሳተፍ ነበር ብለዋል። እንዲሁም አባ አርከስሉስ በስደቷ የደረሰባትን ሐዘን ልቅሶና ሰቆቃ አስመልክተው በደረሱት ሰቆቃወ ድንግል በሚባለው ድርሰታቸው እንዲህ አሉ። ፀሐይን የምትለብሽ የብርሃን ልጅ ቅድስት ድንግል ማርያም፣ ከክፉ ከሄሮድስ ዘንድ ልጅሽን ባሸሸሽ ጊዜ የደረሱብሽን ችግሮች ጨረቃን የሚጫሙ እግሮችሽ በመንገድ ብዛትና በአሸዋ ግለት እንዳጎበጎቡ ሲሰማ ሰው ይቅርና ድንጋዩን ባለቀሰ ነበር። በዚህ ወቅት የሚገኙ ሰንበታት ሊቃውንቱ ሌሊቱን ሙሉ ስለ እመቤታችን አበባነትና ስለ ጌታችን ፍሬነት የሚያትት ትምህርት የያዙትን ማኅሌተ ጽጌና ሰቆቃወ ድንግል ከቅዱስ ያሬድ ዚቅ ጋር በማስማማት ሲዘምሩ ሲያሸበሽቡ ያድራሉ። ቅዳሴውም አባ ሕርያቆስ የደረሰውንና ምስጢረ ሥጋዌን፣ ምስጢረ ሥላሴንና ነገረ ማርያምን የሚተነትነው ቅዳሴ ማርያም ነው። ምንባባቱም ከዚሁ ጋር ተዛማጅነት ያላቸው ናቸው። የማኅሌተ ጽጌና የጾመ ጽጌ አጀማመር የእመቤታችን የስደቷ መታሰቢያ ወር በቤተ ክርስቲያን የሚከበረው በማኅሌት፣ በቅዳሴ፣ በዝክር ነው። በወርኃ ጽጌ ባሉት ሳምንታት ከቅዳሜ ማታ እስከ እሁድ ጠዋት አበው ካህናት የሚያቀርቡት ዝማሬ ከቅዱስ ያሬድ ድጓ፣ ከማኅሌተ ጽጌና ከሰቆቃወ ድንግል የተውጣጣና ሶስት ወገን ያለው ነው። ዝክሩም በአሁኑ ወቅት በከተሞች አካባቢ እየተረሳ ቢመጣም ዘውትር እሁድ የአንድ አካባቢ ሰዎች ማዕከላዊ በሆነ ቦታ ተሰባስበው በእመቤታችን ስም የሚዘክሩት ነው። አቅመ ደካሞች፣ ድሆችና መንገደኞች ተጠርተው በእመቤታችን ስም እንዲበሉና እንዲጠጡ ይደረጋል። ይህም ትውፊት እመቤታችን ወደ ኢትዮጵያ በመጣች ጊዜ ኢትዮጵያውያን እናቶች፣ አባቶች ያደረጉላትን መስተንግዶ ለማሰብ ነው። የጻድቁ አቡነ ዜና ማርቆስ ዜና ገድል የጽጌን ጾም አስመልክቶ የሚከተለውን ይተርካል። አባ ጽጌ ብርሃን የተባለው አባት እንደ መዝሙረ ዳዊት 150 አድርጎ ማኅሌተ ጽጌን ደረሰ። አባ ጽጌ ብርሃንም ይህንን በደረሰበት ጊዜ የወረኢሉ ተወላጅና ደብረ ሀንታው አባ ገብረ ማርያም አማካሪው ነበር። ድርሰቱንም ሲደርስ ቤት እየመጣና በአምስት ስንኝ እየከፋፈለ ነው። አባ ጽጌ ብርሃንና አባ ገብረ ማርያም ከመስከረም 26 ቀን እስከ ህዳር 5 ቀን ማኅሌተ ጽጌን ለመቆምና የጽጌን ጾም ለመጾም በየዓመቱ በደብረ ብስራት እየመጡ ይሰነብቱና ቁስቋምን ውለው ወደ የበዓታቸው ይመለሱ ነበር። ከአባታችን የገድል ክፍል ለመረዳት እንደሚቻለው አባ ጽጌ ብርሃንና አባ ገብረ ማርያም የጽጌ ማኅሌትን መቆም ወቅቱን በፈቃዳቸው መጾም የጀመሩበት ዘመን በ14ኛው ክፍለ ዘመን መጀመሪያ ላይ ነው። ከዚያ ወዲህ ግን ጥቂት በጥቂት እያለ አብያተ ክርስቲያናት በወርኃ ጽጌ የጽጌ ማኅሌት መቆም ጀመሩ። ጥቂት መነኮሳትና አንዳንድ ምዕመናንም በፈቃዳቸው ወቅቱን መጾም ጀመሩ። በዘመናችን በወርኃ ጽጌ የጽጌን ማኅሌት መቆም ከተማው በ3 ሰዓት ይደወላል። ሴት ወንዱ፣ ትንሽ ትልቁ ይሰባሰባል። ማኅሌተ ጽጌው እየተዜመ አስፈላጊ የሆነው በጸናጽል በከበሮ እየተወረበና የተሸበሸበ እስከ ጠዋቱ 12 ሰዓት ድረስ ተቁሞ ይታደራል። የጽጌ ጾም የውዴታ የፈቃድ እንጂ የግዴታ አይደለም። የእመቤታችንን ስደት በማሰብ ከትሩፋት ወገን የሚጾም ስለሆነ ምዕመናን ሁሉ እንዲጾሙት አይገደዱም። የሚጾመው የማይጾመውን ለምን አልጾምክም ብሎ ሊፈርድበት፣ ስለ ራሱ እየጾምኩ ነው ብሎ መናገር አይገባውም። የፈቃድ መሆኑንም የሚያሳየው ይሄ ነው። የማይጾመውን በልቡ ያመሰግናል፣ ስደቷን እያሰበ ማህሌቷን እየዘመረ ያሳልፋል። አምላካችን እግዚአብሔር የጽድቅ ፍሬን ሳናፈራ በሞት እንዳንወሰድ በቸርነቱ ይጠብቀን። አሜን።
ቪዲዮ የተከታተላችሁትን ይመስል ነበረ። እንግዲህ ከዚህ በመቀጠል ደግሞ እንዲሰራላችሁ የምትፈልጉትን ማንኛውም አይነት ቪዲዮ comment መስጫ ቦታ ላይ ገብታችሁ ጻፉልኝ። ለቻናላችን አዲስ የሆናችሁ ካላችሁ እንግዲህ አሁንም በድጋሚ subscribe ያላደረጋችሁ ካላችሁ subscribe አድርጋችሁ የዚህ መንፈሳዊ YouTube channel ቤተሰብ መሆናችሁ እንዳትረሱ። Subscribe ስታደርጉ ደግሞ የደወል ምልክቷን ማብራታችሁ እንዳትረሱ። ምክንያቱም ሁል ጊዜ አዳዲስ ቪዲዮ ስለቅ የማሳወቂያ ምልክት ይደርሳችኋል። ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ comment መስጫ ቦታ ላይ ገብታችሁ ጻፉልኝ። ቪዲዮ ሲጀመር like ያላደረጋችሁ ካላችሁ አሁን like ማድረጋችሁን እንዳትረሱ እያልኩኝ እንግዲህ በሌላ በአዲስ ቀንና በአዲስ ቪዲዮ ተመልሰን እስከምንገናኝ ቸር ያገናኘን።